አመንዝራ እኮ ነች። ትናንትናዋ ብዙ ሰው እኮ በቤቷ ተበላሽቶባታል። ትናንትናዋ ዛሬ መጣች፣ መድኃኒት ፍለጋ መጣች፣ እድሉን ተጠቀመችበት፣ ታሪኳ ተቀየረ። አግዘኝ በጌታ ጮክ በልና አሜን በላ። አንዴ አንዴ እንደገና በደንብ አሜን በላ። እድል ያገኘን አይደለን እንዴ? ብዙ የተተወልን አይደለን እንዴ? ታሪክ የተቀየረልን አይደለን እንዴ? ሰው የሆነን አይደል እንዴ? ጠረን የተቀየረልን አይደለን እንዴ? ቀንበር የተሰበረልን አይደለን እንዴ? አካሄድ የተቀየረልን አይደለን እንዴ? የሰማይ አገር ወራሾች የተባለን ልጆች ተብለን የተጠራን ትናንት ሰዎች የማይመለከቱን ይሄ የኔ ታሪክ ነው የሚል ሰው ብቻ ነው አሜን የሚለው። ልክ ነው የሚል ሰው ነው እንደገና አሜን የሚለው። ለካ ይሄ ትልቅ አምላክ፣ ለካ ይሄ ድንቅ አምላክ፣ ለካ ይሄ ስሙ ኤልሻዳይ የተባለ፣ ለካ ይሄ ገልጬ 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 የማልጨርሰው አምላኬ ለካ አብረኸኝ ስራ ብሎ ፈቅዶልኝ ነው። ዕዳ ሆኖብህ ለካ አይደለም፣ ለካ አጋጣሚ ሆነብህ አይደለም፣ ለካ የሆነ መሄጃ ጠፍቶ አይደለም፣ ለካ ትልቁ እግዚአብሔር ፈቅዶ ነው፣ ለካ እድል ሰጥቶህ ነው፣ ለካ ተስማምቶ ነው።
ማዶ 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 ቲዩብ ማዶ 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 ቲዩብ ማዶ ማዶ ማዶ።
ጉድ ውስጥ አለች፣ ውስጥ ነች ሙሉ ለሙሉ። እሷ መች እዚህ ውስጥ አለች፣ ውስጥ ነች ሙሉ ለሙሉ። የኔ ኢየሱስ ተነሳ፣ ጠየቀው ሲሞንን፣ አንተ እንዲህ አላረክልኝም፣ እሷ ግን እንደዚህ አረገች፣ አንተ እንደዚህ አረግ፣ እሷ አላደረገ። እኔ የምልህ ሲሞን አንድ ጥያቄ ልጠይቅህ። ሁለት ሰዎች ነበሩ። ያንደኛው ዕዳ ብዙ ነው፣ ያንደኛው ትንሽ ነው። ለሁለቱም ተተወላቸው። ማን በጣም የሚወድ ይመስልሃል? ይህ simple logic አይደል? ጌታ ኢየሱስ ብዙ የተተወለት ነው። ብዙ ተትቶላታል። ብዙ ወዳለች። አመንዝራ እኮ ነች። ትናንትናዋ ብዙ ሰው እኮ በቤቷ ተበላሽቶባታል። ትናንትናዋ ዛሬ መጣች፣ መድኃኒት ፍለጋ መጣች፣ እድሉን ተጠቀመችበት፣ ታሪኳ ተቀየረ። አግዘኝ በጌታ ጮክ በልና አሜን በላ። አንዴ አንዴ እንደገና በደንብ አሜን በላ። አሁንም አኒሞ ትናንትም ስል እንደነበረ እያንዳንዳችን ታሪክ እዚህ ጋር በፕሮጀክተር ቢታይ ማን ጀግና ይቆማል? እድል ያገኘን አይደለን እንዴ? ብዙ የተተወልን አይደለን እንዴ? ታሪክ የተቀየረልን አይደለን እንዴ? ሰው የሆነን አይደል እንዴ? ጠረን የተቀየረልን አይደለን እንዴ? ቀንበር የተሰበረልን አይደለን እንዴ? አካሄድ የተቀየረልን አይደለን እንዴ? የሰማይ አገር ወራሾች የተባለን ልጆች ተብለን የተጠራን ትናንት ሰዎች የማይመለከቱን ይሄ የኔ ታሪክ ነው የሚል ሰው ብቻ ነው አሜን የሚለው። ልክ ነው የሚል ሰው ነው እንደገና አሜን የሚለው። እግዚአብሔር እድል ይሰጣል፣ የንስሐ እድል። ግን ማን ይጠቀምበታል? ማን ይዘግነዋል? ቀርቧል። ማን ይጠቀምበታል? ፍፄ ዛሬ እየነገርከን ያለኸው እኮ ውጪ ስላሉ ነው እንዳትለኝ፣ በቤቱ ስላለ። አንደኛው ዮሐንስ ምዕራፍ 2 ቁጥር 1 ምንድን ነው የሚነግረን? ይሄን ምጽፍላችሁ ኃጢአት እንዳትሰሩ ነው፣ license እየሰጣችሁ አይደለም። ግን የጽዮን መንገድ ሩቅ ነው፣ ደንቀፍ ብትሉ ጠበቃ አለ፣ እንደገና እድል የሚሰጥ። እውነት እኮ ነው። አሁን ራእይ 3:15 ላይ የሎዶቅያ ቤተክርስቲያን ሲናገር አያስደነግጥም? በነገር ላይ የሆነ አንድ ሰውዬ ሳይሆን ሐሳቡን ሊቀይር የሚችል የሆነ አይነት emotional ሰው ሳይሆን ራሱን ሲያስተዋውቅ በተለይ ለሌሎች ቤተክርስቲያናት ሲናገር ቁልፍ በእጁ ያለ ይላል። ከከፈተ ማንም አይዘጋውም፣ ከዘጋው ማንም አይከፍትም የሚል ኃያል አፕራዱጀኔ ሜክሮዶሶፓ። ይሄ ለሎዶቅያ ቤተክርስቲያን ሊያወራ ነው። እውነት የሆነው የታመነው እያለ ነው የሚናገረው። ሲያስፈራ ተናጋሪው እና ሎዶቅያን ይነግራታል። ሙቅ አይደለሽም ይላታል። ልብ እኮ ነው የሚያወርደው። እያወራ ያለ ሰው እኮ አንድ ሰውዬ አይደለም። ይሄ ቁልፉን የያዘው እያወራ ወዲያው ደግሞ ንግግሩን ሲቀጥል በራድም አይደለሽም ይላል። አበቃላት ስትል ለብ ያልሽ ነሽ፣ ልተፋሽ ነው ይላታል። I hope ቃሉን ታውቁታላችሁ። Vomit ላደርግሽ ነው ነው የሚለው።
ጉዷ ፈላ ብለህ ስጨርስ ቀጣይ ቁጥር አሁንም ከደጅ ቆሜ አንኳኳለሁ። አሁንም እድል አለኝ፣ በር ይከፈትልኝ እንጂ አሁንም እድሉን ተጠቀሙበት እንጂ ይሄን ሁሉ አውርቼ አይ ከዚህ በኋላ ልልሽ አይደለም። I'm still giving you chance፣ still እየሰጠሁሽ ነው። አሁንም opportunity እየሰጠሁሽ ነው። ክፈትልኝ ብቻ እራት እበላለሁ። የኔ ቤተሰቦች ትንሽ ጠንከር ያለ ክፍል ላነሳ ነው። መዝሙር 50 በጣም ነው የምፈራው። መዝሙር 50 ከቁጥር 16 ጀምሮ እንደዚህ ይላል። እግዚአብሔር ኃጢአተኛውን እንደዚህ ይለዋል ይላል። ኃጢአተኛውን ሲል እንደው ዝም ብሎ በድካም ህይወት ያለ ሳይሆን እንደው በቃ ወስኖ እዛ ለተቀመጠው ነው። እንዲህ ይለዋል ይላል። ምን ይለዋል? አንተ አዳርህን ከአመንዝሮች ጋር አደረግክ ይለዋል። ውሎና አዳርህን ከአመንዝሮች ጋር አደረግክ። ሌባውን ባየህ ጊዜ ያዘው ያዘው ማለት ሲገባ አብረኸው ሮጥክ ይላል። በእናት ልጅ በወንድም ላይ እንቅፋት አኖርክ፣ አማኸው፣ ሽንገላ አንደበት ሽንገላን ተበተበ ይላል። አማኸው አማኸው፣ በእናት ልጅ በወንድም ላይ እንቅፋት አኖርክ፣ ውሎና አዳርህን ከአመንዝሮች ጋር አደረግከው። ሌባውን ባየህ ጊዜ ተው ማለት ሲገባ አብረህ ሮጥክ። ይህን ሁሉ አድርጌ ዝም አልኩ ይላል። ቀጣይ ቁጥር እንደዚህ ነው የሚለው፣ እንዳንተ የሆንኩ መሰለህን ይላል። ይሄን ሁሉ እኮ እያደረግክ ዝም ብለህ እየጨበጨብኩ ሳይሆን፣ ይሄን ሁሉ እያደረግክ እኮ ጸጥ ብል ተስማምቼ ሳይሆን፣ እንዳንተ ሆኜ ሳይሆን እድል እየሰጠው ነው። የንስሐ እድል እየሰጠው ነው። እግዚአብሔር እድል ይሰጣል። የንስሐ እድል ይሰጣል። የተመለሱ ጩኸት ይሰጣል። ማን ይጠቀምበታል? ትንሽ ልቀጥል። እግዚአብሔር የንስሐ እድል ብቻ ሳይሆን የአገልግሎት እድልም ይሰጣል። ማን ይጠቀምበታል ነው እንጂ የንስሐ ብቻ አይደለም፣ የአገልግሎትም እድል ይሰጣል። ማን ይጠቀምበታል ነው እንጂ። በጣም ወጣቶችን አማክራለሁ እና ዛሬ መጥታ እንደሆነ አላቅም። አንድ ባህር ዳር ዩኒቨርሲቲ graduate ያደረገች ልጅ ፈልግሃለሁ አለችኝ። ፍጽዬ ነው የምትለኝ እና ቢሮ ቁጭ ብዬ መጥታ አዋራችኝ እና እንደዚህ እንደዚህ ነው የምታለቅሰው፣ በአራት መንታ ነው የምታለቅሰው። ጌታን አንድ ነገር እየጠየቅኩት ነው ፍጽዬ አለችኝ። ስለ ስራ ወይ ስለ እጮኝነት ወይ ስለ ሌላ ነው የመሰለኝ። ምንድን ነው ሜርሲዬ አልኳት። አይ እንጁ ባገለግልህ ትፈቅድ ይሆን እያልኩት ነው አለችኝ። እኔ ደግሞ ኧረ እባክሽ እነሱም በማውራው ቋንቋ ኧረ እባክሽ አታካብጂ፣ passion ካለ እንትን ካለ ብድግ ነው እንጂ ምናምን አልኳት። እንዲህ አለችኝ። እሱ እኮ majesty ነው አለችኝ። እሱ እኮ majesty ነው። እዚህ ግቢ ጋይስ ministry ውስጥ አሁን የሆነ ዕቃ ብድግ አድርጌ ተፍ ተፍ ብል ሳትፈቅድልኝ ይሆናል እንዲህ አለችኝ። አልቅሼ ልሞት ምን ገብቶኝ መሰለሽ? ለካ ፈቅዶልኝ ነው ማገለግለው። ለካ እሺ ብሎኝ ነው። ለካ purple suit ስላለኝ፣ ለካ ፓስተር ስለደወለልኝ፣ ለካ የሆነ አጋጣሚ ስላለኝ፣ ለካ አፌ ስለተቀደደ፣ ለካ pulpit ላይ ስለምቆም፣ ለካ የሆነ orator ስለሆንክ ለካ አይደለም። ለካ ይሄ ኃያል አምላክ፣ ለካ ይሄ ትልቅ አምላክ፣ ለካ ይሄ ድንቅ አምላክ፣ ለካ ይሄ ስሙ ኤልሻዳይ የተባለ፣ ለካ ይሄ ገልጬ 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 የማልጨርሰው አምላኬ ለካ አብረኸኝ ስራ ብሎ ፈቅዶልኝ ነው። ስማኝ፣ ለካ የሆነ መዝሙርህ የተሰማው፣ ለካ የሆነ ስብከትህ ሰው ያደመጠ፣ ለካ አራት ሰው ቁጭ ብሎ ልቡ የተባረከው፣ ለካ ፓስተር ብሎ የተጠጋ፣ ለካ እዚህ ቤት ጉድ ጉድ የምትለው፣ ለካ መባ የምትሰበስበው፣ ለካ ወንበር የምታስተካክለው፣ ለካ ሙዚቃ የምትጫወተው፣ ለካ የሆነ የሆነ ነገር የምታደርገው ዕዳ ሆኖብህ ለካ አይደለም። ለካ አጋጣሚ ሆነብህ አይደለም። ለካ የሆነ መሄጃ ጠፍቶ አይደለም። ለካ ትልቁ እግዚአብሔር ፈቅዶ ነው። ለካ እድል ሰጥቶህ ነው። ለካ ተስማምቶ ነው። እምቢ ቢልስ፣ እምቢ ቢልስ፣ ቶ ቢልስ፣ አትንካው ቢልስ፣ ወይ ስማ፣ የአገልግሎት ደጅ ማለት pulpit አይደለም። የአገልግሎት ደጅ ማለት የሰው ልብ ነው። እግዚአብሔርማ እድል ይሰጣል። እግዚአብሔርማ እድል ይሰጣል። እንደ ሚልኪያስ ላይ እንዳሉ ሰዎች ጢቅ አንበልበት እንጂ በከንቱ አገለገልን አሉ። ዝም ብለን የደከምነው አሉ። ወይ ወይ አግኝቼ ነው ወይ?
በጣም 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 የሚያስደነግጥ ልብ የሚሰነጥቅ ክፍል ነው። አሁን የምነግራችሁ ሐዋርያት 1:17 ጴጥሮስ ስለ ይሁዳ ነው የሚያወራው። በማህበሩ መካከል ቆሞ ጴጥሮስ ስለ ይሁዳ እንደዚህ ይላል፣ ስለ አስቆሮቱ ይሁዳ። የአስቆሮቱ ይሁዳ እንደኛ ለመሆን ተቆጥሮ ነበር። He was fully and equally privileged. እግር ሲታጠብ የጴጥሮስ ታጥቦ፣ የዮሐንስ ታጥቦ፣ የእንትና ታጥቦ የይሁዳ አይዘለልም ነበር፣ ይታጠብ ነበር። ሰባ ሰባዎቹን ሁለት ሁለት አድርጎ ሰባዎቹን ሲሾም ይሄን ጠርጥሩት አይልም። ባለሙሉ መብት ነበር፣ እድል አግኝቶ ነበር። ባለ ሙሉ መብት ሐዋርያ ሸጠው። He sold it for 30 ብር ሸጠው። ያን የክብር አገልግሎት በ30 ብር ለወጠው፣ ሸጠው። እንደ ምናምን ተያየው። ስሙ አሳልፎ ሰጠው። ስሙ አሳልፎ ሰጠው። እግዚአብሔርማ የማገልገል እድል ይሰጣል። ዛሬ በእግዚአብሔር ቃል እውነት challenge አደርጋችኋለሁ። ኧረ እድል ነው፣ ኧረ እድል ነው። በፋይናንስ ባርኮ አገልግለኝ ሲል ኧረ እድል ነው። ጤና ሰጥቶ ሙሉ ሰውነት ሰጥቶ በወጣትነት ኧረ ቤቱ ጉድ ጉድ ማለት እድል ነው። ኧረ በፊቱ ማሸብሸብ፣ ኧረ በፊቱ መዝለል። ጌታም ጌታም እኔ እኮ አንዳንድ ነገር እንዴት ገባኝ። ሰው ተፍተፍ በሚልበት እድሜ፣ ሰው ስንት ነገር በሚሮጥበት እንዴት ግን ልሳን ገባኝ? እንዴት መዘመር ገባኝ? እንዴት ነው ማለቅሰው? እንዴት ነው የገባኝ? እግዚአብሔር አገልግሎት እድል ይሰጣል። ማን ይጠቀምበታል ነው እንጂ። ትንሽ ነገር መቀጠል አለብኝ። በጣም በጣም የሚነሳ ሰው ነው። ከመሳፍንት ከ13 ጀምራችሁ ብትመለከቱት ሶምሶን የዋዛ ሰው እንዳይመስልህ። ገና እናቱ ማህፀን ሳለ ነው መጥቶ የሚናገረው። የኔ ነው፣ የተለየ ናዝራዊ፣ ምላጭ እንዳይነካው። አንተ እውነትም ሶምሶን ኃይለኛ ነው እምልህ አንበሳ አይደለም፣ ገና ሮጦ ያልጨረሰ የአንበሳ ደቦል ሲመጣበት እንደ ጠቦት ገነጣጠለው ይላል የእግዚአብሔር ቃል። የአህያ መንጋጋ ይዞ 1000 ሰው ይከምራል ይላል። ምን አይነት ጉድ ነው? እናንተ እንዳትንኩኝ፣ እኔ ከወገን ጋር አልችልም። ከፈለጋችሁ አሳልፋችሁ ስጡኝ ይላል። አስረው ሲሰጡት ፍልስጤም አገኘ ነው ብሎ ብሎ ሲመጣ የታሰረበት እሳት እንደበላው ፈትል ብጥስጥስ ይላል። ኃያል ነው፣ ግን ምን ዋጋ አለው? ይህን እድል በአግባቡ አይጠቀምም። ሰውየው ናዝራዊ ነው፣ በድን መንካት የለበትም። ከሞተ አንበሳ ውስጥ ማር ይነካካል። ጋለሞታ ቤት ይገባል። ሲወጣ ፊቱ ነጭ ሆኖ ወይ እግሩን ሸምቅቆት አይደለም የሚወጣው፣ ጭራሽ በር ነቅሎ ነው የሚወጣው። ማንንም ምሳሌ አላደርግም። የሆነ እንደኔ እንደዚህ ነገር ይሰብካል፣ የሆነ ነገር ምናምን ይታያል፣ ግን በእናትህ ማኖ ይነካል። የሆነ ምናምን ነው፣ ግለት ነው፣ መጠርመስ ነው፣ መበርቀስ ነው፣ መቦደስ ነው። ግን ደግሞ የሆነ ሰፈር አለው። ይህን የመሰለ እድል፣
ይህን የመሰለ እድል፣ ይህን የመሰለ ኃይል፣ ይህን የመሰለ የመስፍንነት አቅም፣ ይህን የመሰለ የእግዚአብሔር ጥሪ፣ ገና ሳይወለድ ከማህፀን የተጠራ ጥሪ፣ ይህን የመሰለ እድል
መጣልህ ደሊላ ሰፈር እያጫወተች። እኔ የእውነት ክፍሉን ሂዱና አጥኑ። እንዴት ነው ተራ የምትሆነው ብላ ነው የጠየቀችው። Word by word ሰው እንዴት ነው ተራ የምትሆነው ተብሎ ሲጠየቅ ተራ መሆንበት ስድስቱ አለባውያን ብሎ ይጀምራል። በእርጥብ ሰሪኝ መጡብህ፣ እሱ እናቴ ጨዋታ ላይ ውይ ምናምን ይላል። እንደገና አትወደኝም ማለት ነው። እንደገና እንዴት ነው ተራ የምትሆነው ሲባል ቆማት ምንድነው የተራ የተራ ጨዋታ በዛች።
ለካ
ለካ ጉዳዩ የሶምሶንና የደሊላ አይደለም። በእናት ለካ የሆነ ወንድና
የሆነ ሴት ታሪክ አይደለም። ከሁለቱ ጀርባ የጓጉ መንግስታት አሉ።
ከሶምሶን ጀርባ ለመታደግ፣ ከሶምሶን ጀርባ ታሪክ ለመስራት፣ ከሶምሶን ጀርባ ህዝቡን ነፃ ለማውጣት የወደደ እግዚአብሔር አለ። ከደሊላ ጀርባ ደግሞ ጓግቶ የሚጠብቅ ጓዳ ቁጭ አለ ጠላት አለ። ጨርስ ነው። እግዚአብሔር እድል ይሰጣል፣ ማን ይጠቀምበታል እንጂ። ይህን ሳልናገር አላልፍም። እውነት እውነት ወጣቶች፣ እውነት ኃያላን ትናንትና እኮ እግዚአብሔር በሰጣቸው ነገር ላይ ያላገጡ ዛሬ ግራ ሲጋቡ አይቻውቃለሁ። በተሰጣቸው እድል እንደ ምናምንቴ ቆጥሮት ዛሬ መሄጃ ማጣፊያ አጥሯቸው ሲቁለጨለጩ ገጥሞኝ ያውቃል። ዛሬም ፈራለሁ። ብዙ ሺህ ሰው በተሰበሰበበት ይሄን በመሰለ መልካም እድል ጫማ ሲወራ፣ መዓት እድል፣ መዓት energetic ሰራዊት፣ መዓት ወጣት ሰማይን ናፍቆ ጓጉቶ እየጠበቀ ባለበት ሰዓት አገር ሲወራ እድል ነው፣ እድል ነው። አምላኬ ምስክር አይደል? እንደሚሞት ሰው ነው ዛሬ የማገለግለው። እድል ነው። ነገ ባይገጥመኝስ? አሞክሮዶሴ ፕራዳያባ እንደ ዛሬ የማትቀመጥበት ቀን ቢመጣስ? እንደዚህ የተደላደለ ወንበር ላይ ቁጭ ብለህ ኢየሱስ የማትልበት አጣብቂኝ ቢመጣስ? ምቹ ሰዓት፣ ምቹ ጊዜ፣ ምቹ ወንበር፣ ምቹ መሪዎች፣ አፕሮቶሴ ፕራዳባይ ምቹ አገልጋዮች በተሰበሰቡበት ስሙን ለመጥራት በተቀባበለማ እጠቀምበታለሁ። ዛሬ አንድ ሰው ባገኝ፣ አንድ ኃያል ጌታን እንካ እድሜን የሚለው፣ እንካ ወጣትነቴን፣ እንካ talent ኤን፣ እንካ የሰጠኸኝን ጊዜ በዚህ ድል አላላግጠም። ነገ ታወራርደዋለህ። አንተ አደገኛ ኦዲተር ነህ። አግዘኝ እስቲ አንዴ ጮክ ብለህ ኢየሱስ በል። እንዲህ አንዳንዱ ነገር for granted መውሰድ የለብህም። ጸጥ ቢልስ፣ ጸጥ ቢል እምቢ ቢልስ? አሞክሮዶሴ ፕራይ ልፍጠን ልፍጠንና ትንሽ መጸለይ ስለምፈልግ፣ እግዚአብሔር የንስሐ እድል ይሰጣል። እግዚአብሔር የአገልግሎት እድል ይሰጣል። ማን ይጠቀምበታል ነው እንጂ። ግን እግዚአብሔር ደግሞ ልዩ ልዩ እድል ይሰጣል። እኔ አሁን መነካካት አልችልም። የጊዜ እድል ይሰጣል፣ የገንዘብ እድል ይሰጣል፣ የተለያየ እድል ይሰጣል። በጊዜ መጠቀም ነው እንጂ በገንዘቡ መጠቀም፣ የ talent እድል፣ የትምህርት እድል፣ የትዳር እድል፣ ልዩ ልዩ እድል። አንዳንድ ጊዜ እግዚአብሔር የሰው ራሱ እድል ይሰጣል። ሳኦል እኮ ቢገባው ዳዊት ለሳኦል እድሉ ነበር ከጠላት የሚያሳርፈው። አልተጠቀመበትም። ጭራሽ ጠላት ሆኖ ቁጭ አለ። ይሰጣል። ሰው ካለፈ ምናምን በኋላ እንትና ያለ ከማለት ይሰጣል እድል። እግዚአብሔር ከሚሰጠው እድል በተለይ ዛሬ next week ከምንወጣው አንጻር ማንሳት ስለምፈልግ፣ አንዳንድ ጊዜ እኮ ወንጌልን ለመስበክ ምቹ ጊዜ ይሰጣል። 2002 ዓመተ ምህረት ላይ ነው አንድ ከአረብ ሀገር የተባረረች ልጅ ነበረች እና ያገኘነውን እንካፈላለን፣ 10ም 20 ምናምን የምንቀባበል ልጅ ነች እና አንዳንዴም አማክራታለሁ። ገና እኔም በቃ ተፍ ተፍ እያልኩ ነው ወደ አገልግሎት አካባቢ። በኋላ ደሴ ሊሄድ ነው አለችኝ። ገርሞኝ እሺ ያልኳት ስትመለስ ፍጹም በጣም ነው የምፈልግ ምናምን አለችኝ። ሳገኛት ከደሴ ስመለስ ከአንድ የውጭ ዜጋ ጋር ነው አብሬ የመጣሁት። ጣይቱ ሆቴል አርፏል። እንዲሁ ዝም ብለን ሄደን አብረን እናውራው፣ አንዳንድ ነገር ታግዘኛለህ አለችኝ። እሺ አልኳትና የእውነት እኔ ኑሮዋን ስለማ ከአረብ ሀገር ተገፍታ ነው የመጣችው፣ ከኔ ነው 10 ብርም ከሌላ ምናምን እያደረገች የምትኖረው። እሺ ነገርሽው ስለ ስራ አልኳት። ታዲያ 400 ኪሎ ሜትር ከውጭ ዜጋ ጋር ምናምን እየመጣ እንደው ዝም ብላ እንኳን የሆነ ነገር no እንትን ምናምን አትለው ብዬ no እንትን hungry ምናምን ብትለው ብዬ seriously ጠየኳት። ነገርሽው ትንሽ ስለ ስራ ምናምን? No, no, no አልኩትም። አንደኛ ቋንቋ አልተግባባንም፣ ግን አልኩት። አዎ ይኸው በጌታ ፊት ነው የምነግራችሁ፣ ላስቃችሁ ወይ ምናምን አይደለም። ምን አልሽው አልኳት። Jesus አልኩት አለች። ለካ እችን የመሰለች የተወደደች እህት ኑሮ አይደለም የታያት፣ ለካ ማጣቱ አይደለም የታያት፣ ለካ መራቡ አይደለም የታያት፣ ሰውየውን ስታየው ስራ አይደለም የታያት፣ ሰውየውን ስታየው አገር ቀይሮ መሄድ አይደለም የታያት፣ ሰውየውን ስታየው መዳን የሚገባው የውጭ ዜጋ፣ ስለ ወንጌል መስማት ያለበት የውጭ ዜጋ
አሉልህ እንደነ ጳውሎስ አይነት እብዶች። ንጉሱ ፊት አንተ ክርስቲያን ልታረገኝ ነው እንዴ ሲል አይሽኮረመምም። አይ ጌታዬ አይልም አይልም።
ከስራቴ በቀር ይልሃል። ይሄን የመሰለ እድል እስር ቤት ቁጭ ብሎ ኤፌሶንን ሲጽፍ ሮማዊው የጦር ወታደር ጠበቃው እንደዚህ ሳይ እኔ ግን አንተን ሰብኬ ይሄ ሁሉ ዕዳ ምን ይመስላል ይሄ ሰውዬ አይልም። እድል ነው ለሱ። ኤፌሶን 6 ይጻፍበታል። የራስ ቁር አድርጋችሁ ወገባችሁን ታጥቃችሁ ስሙኝ፣ አንድ serious ነገር ላወራ ነው። አንድ ቀን ሰልይ፣ አንድ ቀን አስቴር እድል ገጠማት። እድል የወርቅ ዘንግ የመዘርጋትና ያለመዘርጋት እድል፣ 127 ሀገር ከህንድ እስከ ኢትዮጵያ የሚያስተዳድር እውነትም ዘረጋላት። የመንግስቴን እኩሌታ ቢሆን ሰጥሻለሁ አላት። 63 ሀገር ሊሰጣት አይደለም፣ ዘይቤያዊ ቋንቋ እየተጠቀመ ነው። የጠየቅሽኝን ሁሉ አላት። ምን አይነት እድል ነው! ይሄን የመሰለ ኃያል፣ ይሄን የመሰለ ጀግና ንጉሥ አርጤክስስ ያልሽኝን ነው የማደርግልሽ። ኧረ ጉድ ነው ይሄ እድልማ አያልፍም አላለችም። በዚህ እድል ስንት ነገር በተጠየቀ። በቀደም የተገዛልኝ የሐር ቀሚስ ተቀዷል። ደንገጡር እያበሳጨች ፈርጥ ፈርጥ ያለበት ነጠላ ጫማ የእንትን ሆኖ እንደዚህ የእንትኛው ክፍል ቢሰፋ አላለችም። ይሄ እድል መጥቶ ዋ ይሄ እድል መጥቶ ንጉሥ እሺ ብሎ ስለኔ አይወራም፣ ስለኔ አይጠየቅም፣ ስለ ወጥ አይወራም፣ ስለኔ ምቾት አይነገርም። አንድ ህዝብ አለ ሞት የተፈረደበት፣ በማያውቀው ሃማ ከጀርባ ነገን የጎረጎረበት፣ ምንም የማያውቅ እየተቁለጨለጨ ሞቱን የሚጠብቅ። If I get this chance, if I get this opportunity፣ ሌላ ነገር አልጠይቅህም፣ ስለ እኔ አልጠይቅህም፣ ስለ ምቾቴ አልጠይቅህም። ይኸውልህ ንጉሥ ሆይ ስማኝ፣ አንድ ሞት የተፈረደበት ህዝብ አለ። ህዝቤ በመሻቴ፣ ህይወቴ በልመናዬ። ይህን የተወደደ ጉባኤ በአክብሮት ልጠይቅ ነው። አሁን ጌታ ብቅ ብሎ በመንፈሱም I don't know ብቻ ግልጥ ብሎ ምን ላርግልሽ ልጄ ቢልሽ፣ ምን ልሁን ቢልህ፣ በተሰጠህ እድል፣ በተሰጠህ እድሜ፣ ብዙዎች በጓጉለት፣ በተሰጠህ position፣ በሰጠኸው ገንዘብ፣ በተሰጠ ባለህ ነገር ምን ላርግልህ ልጄ ብትለው ስለምን ይሆን የምትጠይቀው? አንድ ጀግና ሰው ዛሬ ባገኝ ብዬ እመኛለሁ። ሌላ አይደለም የሚል፣ ትውልዴን የሚል ላገኝ እንጂ ክበርበት በእድሜ የሚል፣ ታይበት በህይወቴ የሚል፣ ድመቅበት በህይወቴ የሚል። ሌላ አልጠይቅህም ጌታ። አንድ ትውልድ አለ ሞት የተፈረደበት፣ በሱስ የተጠቃ፣ በግብረ ሰዶም መንፈስ የተመታ፣ ነገው ግራ ያጋባው፣ እልቂት እየታወጀበት ያለ፣ ወንድም በወንድሙ ላይ እየተነሳ የሞት ቁጥር እያቀናነስንለት ያለ፣ ሶስት ሰው ሆነ ሰይ ሁለት ሰው እያልንለት ያለ አንድ ትውልድ አለ። እድል ከሰጠኸኝ ስለኔ አልጠይቅህም። አሁን እንድወጣ ሳምንቱን ከሰጠኸኝ፣ አንድ ሳምንት እድሜ ከሰጠኸኝ አወራሃለሁ፣ ተከፍሏል እያልኩ እወጣለሁ የሚል አንድ ሰው ካለ ዛሬ ጮክ ብሎ አሜን ይበላ። ነህምያ did the same thing አይደል? ንጉሥ አይቶት ምን ሆኖ ነው ፊት የጠቆረው ሲል፣ ስንት shift መቀየር ሲችል፣ ስንት ነገር ማውራት ሲችል ይሄ ነዋ ምክንያቱ አላለም። እንዴት አልጠቁር? የአባቶቼ መቃብር ያለባት ኢየሩሳሌም ፈራርሳ እንዴት ምቾት ይሰማኝ? ስለ ጉልበቱ ተው፣ ስለ መሄዱ ተው፣ ብቻ ንጉሥ ሆይ ፍቀድልኝ። ትንሽ ይህን ጉባኤ ይህን መንገር አለብኝ ከወጣቶች ጋር ስለማሳልፍ። እኔ ትኩረቴ ወጣቶች ስለሆነ ነው። በኢኮኖሚ ዘርፍ ከሆነ ቀጥል፣ በ political ዘርፍ ከሆነ ቀጥል። ግን አንድ ግድ የሚለው ሰው፣ አንድ እድሉን ለጌታ ክብር የሚያውል ሰው እስከ 2017 November ድረስ በተለያዩ ሙያ ውስጥ ያሉ ልጆችን እየሰበሰብኩ እኔ facilitate አደርጋለሁ። እንደ ወጣት ምንድን ነው challenge ኣችን ነው የምንለው። ቲኬ ፎቅ ላይ እየተገናኘን ሻይ እየጠጣን ነው የምናወራው። በደምብ ስሙኝ። ምንድን ነው challenge ኣችን እንደ ወጣት ምንድን ነው ያለብን ነገር ምናምን እያለን እናወራለን። እና አንድ medical doctor አለ፣ የዚህ ወር ይቅርባችኋል። ኧረ እባክህ ካልነገርከን ሞተናል አሉ። አይ እነዚህ የሕክምና ሰዎች duty ወጣን ነው ምናምን የሚሉት ነገር አለ። Duty ሆኜ አንድ የ9 ዓመት ልጅ ቆስሎ መጣ አለ እና ከአንድ ነርስ ጋር ሆነን አከምነው አስተካክለነው ምናምን ላክነው። በኋላ ላይ ግን ምን ሆኖ እንደተመታ ማወቅ ስለፈለግን ቁጭ አድርገን ልንጠይቀው ብንሞክር እምቢ አለን አለ። 2017 ነው። ከዛ እናትየውን አውጥተን ትንሽ ልጁን ማውጣጣት ስንጀምር ልጁ የነገረን ነገር በጣም በጣም አስደንጋጭ ነው አለን። ትንሽ የሚያስደነግጥ ነገር ነው የማወራው፣ ግን ትንሽ መነሳት ስላለብን። ይሄ የ9 ዓመት ልጅ ታላቅ ወንድም አለው፣ የ11 ዓመት biological ወንድም።
የ11 ዓመት ታላቅ ወንድም የ9 ዓመት ታናሽ ወንድሙን ለዓመት ያክል ይደፍረዋል። Sexually abuse ያደርገዋል። አሁን ይሄ ስለ ኡዝቤኪስታን ማውራ አይመስልም? ስለ ባንኮክ ወይ ምናምን። እዚህ አዲስ አበባ እንዲህ ብዬ ፖስተር መውጣበት ከተማ፣ ቁጭ ብዬ ጥብስ ፍርፍር ምበላበት ከተማ፣ እንትኑን ቀንስበት እንትኑን ምናምን የምልበት ከተማ፣ ነጣ ጠቆረ ምናምን የምልበት ከተማ። አንዳንድ ነገር ወጣቶች ለኔ ስለሚነግሩኝ መናገር ስለማልፈልግ ነው። ትውልድ አለቀ እኮ። አንደኛ ሳሙኤል መጽሐፍ ምዕራፍ 11 ላይ የኢያቢስ ገለዓድ ሰዎች አሞናዊ ናዖስ መጥቶ እንዳስጨነቃቸው ኪዳን ከእናንተ ጋር መግባት ነው የምፈልገው። ኪዳን ደግሞ ስገባ እንዲሁ በዋዛ ሳይሆን አንድ ነገር ተደርጎ ነው። ቀኝ ዓይናችሁን አውጥቼ ባላቸው ጊዜ ምን አቅም አለን ቀኝ ዓይናችንን ታወጣዋለህ አሉት። ግን በድፍን እስራኤል አዳኝ ከሌለ ነው ብሎ ጮሁ። የአዳኝ አለ። ያነ እግዚአብሔር ሳኦልን ቀስቅሶላቸው ስለነበረ እግዚአብሔር አምላክ በሳኦል አማካኝነት ነገ ፀሐይ ሳታተኩስ አለ። እውነትም ነፃ ወጣቸው። የሆነ የትውልድ ጩኸት አይሰማህም እንዴ? በጌታ ዛሬኛ ትንሣኤን ልናከብር አንድ ሳምንት በቀረን ጊዜ ወሰራ ዶሮ ካላመጣህ ተብሎ ሞት የተፈረደበት ከአክስቱ ጀምሮ እየቆጠረ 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 ፋሲካን የሚጠላ ስንት ሰው አለ መሰለ? ግራ የተጋባ የአዳኝ አለ የሚል በሱስ የናወዘ በግብረ ሰዶም መንፈስ የተመታ በልዩ ልዩ ጭንቅ ውስጥ ያለ አላውቅም፣ በእድሜም ከፍ ከፍ ያለ ልዩ ስቃይ ውስጥ ያለ እኛ ሰፈር ደግሞ መድኃኒት አለ። ኧረ እድል ነው፣ ኧረ እድል ነው፣ ኧረ ስሙን መጥራት እድል ነው። አሁን ደግሞ የበለጠ የእድል እድል ተሰጠን። ተከፍሏል ብለን እንድንወጣ ምንም ምክንያት መስጠት እስካንችል ድረስ ቲሸርቶቻችንን አድርገን እንድንንቀሳቀስ ለሆነ ሰው የሆነ የምስራች ለሆነ ለተጨነቀ ሰው የሆነ ባንተ ለሚደርሰው ሰው ሊያወራ እግዚአብሔርማ እድል ይሰጣል። ማን ነው የሚጠቀምበት ነው እንጂ። ይሄን ተናግሬ ትንሽ እንጸልይ። ስላተረጓጎሙ ምናምን አላነሳም፣ ግን አንድ ታሪክ በጣም ልቤን የሚነካ አለ። መኃልየ 5 ቁጥር 2 ራሷ ነች የምትጀምረው። ውዴ ነው ትላለች። እኔ ተኝቻለሁ፣ ግን ልቤ ነቅቷል። ውዴ ነው ደጁን እየደበደበ ነው ትላለች። አውቃለች፣ እየመታ እንደሆነም አውቃለች። እሱም ዝም አላላትም። ቃል በቃል አይደለም ብለው ሐሳቡን ብቻ ያዙኝ። ክፈችልኝ ውዴ ይላል። ክፈችልኝ ውዴ፣ በቆንድላይ ላይ በፀጉሬ ላይ እርጥበት አለ። ራሴን በጤዛ ርሷል። ቅዝቃዜ ላይ ነው ያለሁት። ዋጋ ከፍዬ ነው የመጣሁት። አንቺን ፍለጋ ብዬ ነው የመጣሁት። ክፈችልኝ ልረፍ ውዴ። እሷ ደግሞ ውስጥ ሆና እግሬን ታጥቤ ቀሚሴን ቀየርኳ። አንዳንድ ዝም ብዬ ሐሳቡን ነው የምናገር። አሁን እዛ ድረስ መጥቼ ልከፍት ባልታጠብሽ ቀሚስ ቀይሬ ውዷ ደግሞ በር ላይ ሆኖ በጣም በቃ እንደዚህ እጁን ሰደደ ሁሉ ይላል። ክፈቺ ውዴ፣ አንቺን ብዬ ነው የመጣሁት። አንተ በእናትህ አልተጠቀመችበትም። ካለፈ በኋላ ብድግ ውዴ ነው ጭራሽ ቅኔ ውዴ እኮ በእንደዚህና በእንደዚህ በእንደዚህ ስትወጣ የለም ሄዷል፣ አልፏል። ጭራሽ ፍለጋ ውዴን ያያችሁ፣ ውዴን ያያችሁ፣ ውዴን ያያችሁ። ጠባቆች አገኟት ይላል አዲሱ መደበኛ ትርጉም። ዘበኞች ደበደቧት። ሄዳ ሄዳ አለፋ፣ እድል አመለጣ። በር ድረስ መጥቶ እያንኳኳ በር ድረስ መጥቶ እየደበደበ ውዴ ክፈችልኝ እኔ ነኝ እያለ። ዛሬ እኔ ቤተሰቦች ስሙኝ፣ ጨረስኩ ነኝ። እያንዳንዳችን እድል የጨረስኩ ሁሉ ጉድህ ፈላ ለማለት አይደለም ጌታ የሚያወራን። ተምችና ኩብኩባ የበላውን ዘመን እንደገና የሚያድስ ጌታ፣ የ20 ዓመቱን በ20 ቀን ማካካስ የሚችል ጌታ፣ የአስራ ምናምን ዓመቱን በ10 ደቂቃ fix ማድረግ የሚችል አምላክ፣ 35 ዓመት ሙሉ ከሰርክ ያለውን በ35 ደቂቃ ማስተካከል የሚችል አምላክ ነው። ዛሬ ግን ማንም እንደማይወጣ ተስፋ አደርጋለሁ። አንገቶቻችንን ዝቅ አድርገን ጥቂት እንጸልይ። ይህን እድል ለመጠቀም just few minutes